ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ አርብ ታህሳስ 4 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን እንደተለመደው በርካታ ዘገባዎች ወደ እናንተ ይደርሳሉ። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ሐሰን አራጋው ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ ጋብዛለሁ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የኢትዮጵያና ሶማሊያ ስምምነት የሁለት ሉዓላዊ ሀገራት ጉዳይ ነው ስትል ሶማሊላንድ መግለጿን፣ ኤርትራውያንን ጨምሮ በርካታ የውጭ ሀገር ዜጎች ብሔራዊ ጥቅምን በሚጎዳ ህገወጥ ተግባር ላይ መሰማራታቸው መገለጹን፣ በአቶ ጌታቸው ረዳ የሚመራው ኃይል ባወጣው መግለጫ ላይ የነደብረጽዮን ቡድንን አማጺና ቂመኛ ሲል መፈረጁን የተመለከቱ ዘገባዎችን ጨምሮ ሌሎች ጉዳዮችን እንመለከታለን። በድጋሜ አብራችሁን ቆዩ። የኢትዮጵያና ሶማሊያ ስምምነት የሁለት ሉዓላዊ ሀገራት ጉዳይ ነው ስትል ሶማሊላንድ ገለጸች። በምርጫ አሸንፎ ስልጣን የያዘው የሶማሊላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ መካከል ቱርክ ውስጥ የተደረገውን ስምምነት በሚመለከት አቋሙን ይፋ አድርጓል። ትላንት ሀርጌሳ ውስጥ በተካሄደው ስነ ስርዓት ቃለ መሐላ ፈጽመው ስልጣን የተረከቡት ተመራጩ አዲሱ የሶማሊላንድ ፕሬዝዳንት አብድራህማን መሐመድ አብዱላሂ ዋዳኒ ፓርቲ ቃል አቀባይ የሆኑት መሐመድ ፋራህ አብዲ በሁለቱ ሀገራት ስምምነት ላይ የመንግስታቸውን አቋም ተናግረዋል። ስምምነቱን በተመለከተ አስተያየት የሰጡት ቃል አቀባዩ በሁለቱ ሀገራት መካከል አንካራ ላይ የተደረሰው ስምምነት የሁለት ሀገራት ጉዳይ መሆኑንና ሶማሊላንድ ሌላ ሀገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ አስረድተዋል። ቀደም ሲል በሶማሊላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመውን የመግባቢያ ሰነድ ያለበትን ሁኔታ ደግሞ የተናገሩት ቃል አቀባዩ አዲሱ መንግስት ጊዜ ወስዶ እንደሚመለከተውና የሚወስንበት መሆኑን ገልጸዋል። ከኢትዮጵያ ጋር የተደረገውን ስምምነት የምናየው ይሆናል ያሉት ቃል አቀባዩ የሶማሊላንድን ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናል ሲሉም ተናግረዋል። ኢትዮጵያ በቅርቡ የሶማሊያ መንግስት ስር አስተማማኝ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ስምምነት ከሶማሊያ መንግስት ጋር የተፈራረመች ሲሆን ይህንን ስምምነት አስመልክቶም በርካታ አስተያየቶች እየተሰጡ ይገኛሉ። በአንካራ የተፈረመውን ስምምነት ዝርዝር ጉዳዮች ያልተጠቀሰ ቢሆንም ስምምነቱ ወደ ተሟላ እርምጃ የሚወስድ እንደሚሆን ግን ተገልጿል። ይህ ስምምነት ኢትዮጵያ ከሶማሊላንድ ጋር ያደረገችውን ስምምነት በተመለከተ ያለው ነገር ባይኖርም ስምምነቱን ተከትሎ አስተያየታቸውን የሰጡት የሶማሊያ የማስታወቂያ ሚኒስትር ዳውድ አዌስ ደግሞ ኢትዮጵያና ሶማሊላንድ የተፈራረሙት የመግባቢያ ሰነድ ሙሉ በሙሉ ውድቅ ተደርጓል የሚል አስተያየት ሰጥተዋል። ነገር ግን በዚህ ጉዳይ ላይ የኢትዮጵያ መንግስት በግልጽ የሰጠው ማብራሪያ ባይኖርም ስምምነቱን ተከትሎ ግን የአፍሪካና የአውሮፓ ህብረትን ጨምሮ በርካታ ሀገራትና ተቋማት ድጋፋቸውን እየሰጡ ይገኛሉ። በኢትዮጵያ ውስጥ ኤርትራውያንን ጨምሮ በርካታ የውጭ ሀገር ዜጎች ብሔራዊ ጥቅምን በሚጎዳ ህገወጥ ተግባር ላይ መሰማራታቸው ተገለጸም። የኢሚግሬሽንና ዜግነት አገልግሎት ኤርትራውያንን ጨምሮ በርካታ የውጭ ሀገር ዜጎች በህገወጥ የማዕድንና የገንዘብ ዝውውር፣ በአደገኛ እጽ ዝውውር፣ በህገወጥ የሰዎች ዝውውር፣ በኮንትሮባንድና በሐሰተኛ ሰነዶች ዝግጅትና የመሳሰሉ ወንጀሎች ሲፈጽሙ መገኘታቸውን ገልጸዋል። አገልግሎቱ በኢትዮጵያ የህግ ጥሰት የፈጸሙ የውጭ ሀገር ዜጎችን በተመለከተ ዛሬ ባወጣው መግለጫ ላይ ቁጥራቸው ቀላል የማይባል የውጭ ሀገር ዜጎች የኢትዮጵያን ብሔራዊ ጥቅምና ደህንነት በሚጎዳ ተግባር ላይ በመሰማራት ከባድና የተደራጁ ድንበር ተሻጋሪ ወንጀሎችን ሲፈጽሙ መገኘታቸውን ማረጋገጥ ችለናል ብሏል። በተለይ በርካታ ኤርትራውያን በህገወጥ መንገድ ወደ ሀገር በመግባትና በህጋዊ መንገድ ገብተው ደግሞ ከተፈቀደላቸው የጊዜ ገደብ በላይ በመቆየት በእነዚህ ህገወጥ ተግባራት ላይ ተሳታፊ ሆነው መገኘታቸው ተገልጿል። ስደተኞቹ የኤርትራዊ ዜግነት ያላቸው ዘመድ ለመጠየቅ በማስመሰል ከዱባይ፣ ከኤርትራ፣ ከኡጋንዳ በመመላለስ የተለያዩ ሸቀጣሸቀጦችን በሻንጣ በማስገባትና በማስወጣት የኮንትሮባንድና ሌሎች ህገወጥ ተግባራት ላይ የተሳተፉ ነው ብለዋል። እንዲሁም በተለያዩ ሀገራት ከሚገኙ ሌሎች ህገወጥ ደላሎች ጋር በመተሳሰር በርካታ ፍልሰተኞችን በህገወጥ መንገድ ሲያዘዋውሩና በህገወጥ የሰዎች ዝውውር ሲያከናውኑ ተገኝቷል ተብሏል። በተጨማሪም ለተለያዩ ህገወጥ ተግባራት የሚያገለግሉ ሐሰተኛና የተጭበረበሩ የጉዞና የይለፍ ሰነዶችን፣ ማህተሞችን፣ የባንክ ቡኮችን በማዘጋጀትና በመጠቀም ህገወጥ ተግባራት ሲፈጽሙ እንደነበር አገልግሎቱ አስታውቋል። ማንኛውም የውጭ ሀገር ዜጋ የሀገሪቱን ህግ ተላልፎ ከተገኘም በህግ ተጠያቂ እንደሚሆን የገለጸው አገልግሎቱ በኤርትራውያን ስደተኞች ላይ ያለአግባብ ክፍያና deportation እንደሚፈጸምባቸው ተደርጎ መዘገቡ ግን ከእውነት የራቀ ነው ሲል ገልጿል። የውጭ ዜጎች በቀን ማህተም ገብተው ከሚፈቀድላቸው የ90 ቀናት የጊዜ ገደብ በላይ ከቆዩ ግን የሚጣልባቸው ቅጣት እንዳለ ተገልጿል። በአቶ ጌታቸው ረዳ የሚመራው የህወሓት ኃይል ባወጣው መግለጫ የነደብረ ጽዮንን ቡድን አማጺና ቂመኛ ሲል ፈርጇል። ከሁለት በተከፈሉት የህወሓት አመራሮች መካከል ያለው የመግለጫ ምልልስ አሁንም የቀጠለ ሲሆን አቶ ጌታቸው ረዳ እንዲሁም ደብረጽዮን ገብረ ሚካኤል ከቀናት በፊት በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት አድርገው ወደ መቀለ ከተመለሱ በኋላም ያለው ውጥረት ተባብሶ ቀጥሏል። ጠንከር ባሉ መግለጫዎችም እየተወነጃጀሉ ይገኛሉ። ከትላንት በስቲያ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በምክትል ሊቀመንበሩ ጌታቸው ረዳ የሚመራውን ህወሓት በትግራይ ህዝብ ላይ ብሔራዊ ክህደትን የፈጸመ ቡድን ሲል መፈረጁ ይታወቃል። በአቶ ጌታቸው ረዳ የሚመራው ቡድን ለዚህ ክስ ባወጣው መግለጫ ምላሽ የሰጠም ሲሆን በነ ዶክተር ደብረጽዮን የሚመራው ይህ ቡድን አማጺና ቂመኛ ነው ሲል ፈርጆታል። አማጺና ቂመኛ ቡድን ሲል የገለጸው መግለጫው ጊዜያዊ አስተዳደሩን በአጭር ጊዜ መልክ ለማስያዝ ወስኛለሁ፣ ተከተሉኝ የሚል የክተት ጥሪ አቅርቧል ሲልም ገልጿል። የዚህ አማጺና ቂመኛ ቡድን አካሄድ ለህዝብ አዲስ አይደለም ያለው መግለጫው ቡድኑ ከፌዴራል መንግስት ጋር የሚነጋገረውና የሚስማማው ሌላ፣ ለትግራይ ህዝብ የሚለው ደግሞ ሌላ ሲል ጠቅሷል። ከፌዴራል መንግስት ስልጣን እንዲቸረው የሚለምን ቡድን ሌሎችን በባንዳነትና በክህደት ለመፈረጅ መድፈሩ አስገራሚ ነው ሲልም በመግለጫው ላይ ጠቅሷል። ቡድኑ የትግራይን ህዝብ ከፌዴራል መንግስት የሚያጋጭ አቅጣጫ እየተከተለ ነው ያለው መግለጫውም ህዝቡ በፕሪቶሪያ ሰላም ስምምነት ላይ እንዲያምጽ የሚቻለውን ሁሉ እያደረገ ነው በሚልም የአቶ ጌታቸው ረዳ መግለጫ ከሷል። ቡድኑ ከስልጣን ውጪ የትግራይ ህዝብ ጉዳይ ጉዳይ ነው ብሎ የማይቆጥር ራስ ወዳድ ነው ሲልም መግለጫው አክሏል። ከዚህም በተጨማሪ ለስልጣን ሲል ተፈናቃዮች ወደ ቀያቸው እንዳይመለሱ የመከልከልና የማደናቀፍ ስራውን ቀጥሎበታል ያለው መግለጫው የቀድሞ ታጣቂዎች ወደ ማህበረሰቡ ለመቀላቀል የሚደረገውን ጥረትም እያደናቀፈ ነው ሲል ክስ አቅርቧል። በአቶ ጌታቸው ረዳ የሚመራው ይህ ስብስብ የትግራይ ህዝብ ጊዜያዊ አስተዳደሩ የተሰጡትን አስተዳደራዊ፣ ፖለቲካዊ ተልዕኮችን በሰጠው ጊዜ አጠናቆ በህዝብ የተመረጠ መደበኛ መንግስት እንዲኖር የሚደረገውን ትግል በመደገፍ ከጎኑ እንዲቆሙም ጥሪ አቅርቧል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የተከታተላችሁ ያላችሁት የምሽት የመረጃ ሰዓታችን አውደ ዜና እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በአዲስ አበባ በ5 ወራት ውስጥ ከኮሪደር ልማት ጋር በተገናኘ በድርጅቶችና ግለሰቦች ላይ በተጣለ ቅጣት ከ103 ሚሊዮን ብር በላይ መሰብሰቡ መታወቁን፣ ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ ላይ እንደጸናች ማስታወቋን፣ በጋዛ ተስፋ የተደረገውን ስምምነት የተመለከቱ ዘገባዎችን እያሱ በለጠ ይዟል፣ እንደሚከተለው ያቀርባቸዋል።
ጅቡቲ ኢትዮጵያ የታጁራ ወደብ እንድታስተዳድር ባቀረበችው ግብዣ እንደጸናች አስታወቀች። ጅቡቲ ኢትዮጵያ የታጁራ ወደብ እንድታስተዳድር ባቀረበችው ግብዣ እንደጸናች የሀገሪቱ የውጭ ጉዳይ ሚኒስትርና የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተወዳዳሪ መሐመድ አሊ ዩሱፍ አስታውቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተወዳዳሪ የሆኑት የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ በአዲስ አበባ በሚገኘው የሀገሪቱ ኤምባሲ መግለጫ ሰጥተዋል። በመግለጫቸው ኢትዮጵያና ሶማሊያ በቱርክ አደራዳሪነት በአንካራ ከስምምነት መድረሳቸውንም ጅቡቲ በደስታ እንደምትቀበል አስታውቀዋል። ስምምነቱ በአፍሪካ ቀንድ ቀጠና ሰላምና መረጋጋት ለማስፈን አዎንታዊ ሚና እንደሚጫወትም የውጭ ጉዳይ ሚኒስትሩ አስታውቀዋል። ለአፍሪካ ችግሮች አፍሪካዊ መፍትሄ ተመራጭ ቢሆንም በውጭ አካል የሚመጣ የመፍትሄ ሀሳብ ሁለቱን አካላት እስከተቀበሉ ድረስ መልካም መሆኑንና በሀገራቱ መካከል የሻከረው ግንኙነት ለመመለስ እንደሚረዳም ተናግረዋል። የውጭ ጉዳይ ሚኒስትሩ አክለውም ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር እንደምትፈቅድ ገልጻ እንደነበር አስታውሰው አሁንም በዚህ ላይ ሀሳቧ እንዳልቀየረች አስታውቀዋል። ታጁራ ወደብ አልባ ለሆነችው ኢትዮጵያ አማራጭ የባህር በር እንደሚሆን እምነት እንዳላቸውም የውጭ ጉዳይ ሚኒስትሩ ተናግረዋል። ጅቡቲ በወቅቱ ኢትዮጵያ የታጁራ ወደብ እንድታስተዳድር እንደምትፈቅድ ያስታወቀችው በአፍሪካ ቀንድ እያየለ የመጣውን ውጥረት ለመቀነስ በሚል እንደሆነ ይታወሳል። በአዲስ አበባ በ5 ወራት ውስጥ ከኮሪደር ልማት ጋር በተገናኘ በድርጅቶችና ግለሰቦች ላይ በተጣለ ቅጣት 103 ሚሊዮን ብር በላይ መሰብሰቡ ታወቀ። የአዲስ አበባ ከተማ አስተዳደር በ2017 በጀት ዓመት የኮሪደር ልማት ስራዎችን በተመለከተ በቅንጅት ለመስራት የተፈራረሙት የደንብ ማስከበር ባለስልጣን፣ የግንባታ ፍቃድና ቁጥጥር ባለስልጣን፣ የጽዳትና አስተዳደር ኤጀንሲ፣ የትራፊክ ማኔጅመንት ባለስልጣንና የመብራትና አገልግሎት ዳይሬክተር ባለስልጣን በ5 ወራት ውስጥ በቅንጅት የተሰሩ ስራዎችን ገምግመዋል። ባለፉት ወራት ተቋማቱ በኮሪደር ልማቱ የተሰሩ የተለያዩ መሰረተ ልማቶች ለታለመላቸው ዓላማ እንዲውሉ ማድረግ መቻላቸውን የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ዋና ዳይሬክተር ሻለቃ ዘሪሁን ተፈራ ተናግረዋል። በዚህም በአዲስ አበባ ከተማ በተሰራ የኮሪደር ልማት ባለፉት 5 ወራት የትራፊክ አደጋዎችን መቀነስ መቻሉን የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን አስታውቋል። የአዲስ አበባ ከተማ የትራፊክ ማኔጅመንት ባለስልጣን የኮሪደር መሰረተ ልማት ጥምር ግብረ ኃይል የ5 ወራት የኮሪደር መሰረተ ልማት እቅድ አፈጻጸም ግምገማ አካሂደዋል። የባለስልጣኑ ዋና ስራ አስኪያጅ አቶ ክበበው ሜዴክሳ በኮሪደር ልማት ስራ ለትራፊክ ፍሰት ምቹ ያልሆኑ መንገዶች እንዲስተካከሉ በማድረግና በተሰሩ አዳዲስ መንገዶች ባለፉት 5 ወራት የትራፊክ አደጋዎችን መቀነስ መቻሉን ገልጸዋል። በዚህም ባለፉት በ5 ወራት ጥምር ግብረ ኃይሉ በቅንጅት በሰራው ስራ 266 ድርጅቶችና 19 ሺህ በሚሆኑ ግለሰቦች ላይ ህጋዊና አስተዳደራዊ እርምጃ በመውሰድ ከ103 ሚሊዮን ብር በላይ የማስተማሪያ ቅጣት በመቅጣት ወደ መንግስት ካዝና ገቢ መደረጉን ገልጸዋል። የኮሪደር መሰረተ ልማት በተቀናጀ ሁኔታ በመጠበቅ የደንብ መተላለፍና ተያያዥ ህገወጥ ተግባራት በከተማዋ ማህበራዊና ኢኮኖሚያዊ እድገት ላይ ተጽዕኖ እንዳያሳድሩ ተቋማቱ በጋራ እንደሚሰሩም ገልጸዋል። በዚህ ወር በጋዛ የተኩስ አቁም ስምምነት ላይ ሊደረስ እንደሚችል የአሜሪካ ባለስልጣን ተናገሩ። በእስራኤልና ሐማስ መካከል የተኩስ አቁም ስምምነት ለማስፈጸም የሚደረገው ጥረት በዚህ ወር ተግባራዊ ሊሆን እንደሚችል ተነግሯል። የአሜሪካ ብሔራዊ ደህንነት አማካሪ ለጋዜጠኞች በሰጡት መግለጫ በሁለቱ ወገኖች መካከል የተኩስ አቁሙን በተመለከተ የሚንጸባረቁ ልዩነቶች እየጠበቡ እንደሚገኙ ተናግረዋል። አማካሪው ጄክ ሱሊቫን ታጋቾችን በማስመለስ የሰብአዊ እርዳታ ስርጭትን በመጨመርና በተኩስ አቁም የመጨረሻ ሂደት ዙሪያ ለመምከር በቅርቡ በድርድር ሂደቱ እየተሳተፉ በሚገኙ ግብጽና ኳታር ጉብኝት እንደሚያደርጉም ገልጸዋል። አማካሪው በመጪዎቹ ሳምንታት ከዋናው ስምምነት በፊት ጊዜያዊ የተኩስ አቁም ለማድረግና የተወሰኑ ታጋቾችን ለመልቀቅ የሚስማሙበት አጋጣሚ ሊኖር እንደሚችልም ተናግረዋል። ጃክ ሱሊቫን የትራምፕ አስተዳደር ከአንድ ዓመት በላይ የቆየውን ጦርነት ለማስቆምና ቀጠናውን ለማረጋጋት በሚያግዙ ጉዳዮች ላይ እየመከሩ እንደሚገኙም አስረድተዋል። አማካሪው አክለው የእስራኤሉ ጠቅላይ ሚኒስትር ስምምነቱን ለመቀበል ትራምፕ ስልጣን እስኪይዙ እየጠበቁ ነው በሚል የሚናፈሰውንም ወሬ አጣጥለዋል። ተመራጩ ፕሬዚደንት ዶናልድ ትራምፕ ከበዓለ ሲመታቸው በፊት የጋዛው ጦርነት እንዲጠናቀቅ እንደሚፈልጉና ለዚህም ዲፕሎማሲያዊ እንቅስቃሴ መጀመራቸው ይታወሳል። የሱዳን ጦር ሕዝብ በበዛበት የገበያ ስፍራ የፈጸመው የአየር ጥቃት ግልጽ የጦር ወንጀል ነው ሲል አምነስቲ ኢንተርናሽናል አስታወቀ። አምነስቲ ኢንተርናሽናል የሱዳን ጦር ሕዝብ በበዛበት የገበያ ስፍራ የፈጸመው የአየር ጥቃት ግልጽ የጦር ወንጀል ነው ብሏል። የሱዳን ጦር ኃይል ይህን ጥቃት ያደረሰው በሰሜን ዳርፉር ግዛት በፈጥኖ ደራሽ ኃይል ቁጥጥር ስር በሆነችው ከተማ ላይ መሆኑን የድርጅቱ የምስራቅና ደቡብ አፍሪካ ሀገራት ዳይሬክተር ታይገር ቻኪታ አስታውቀዋል። ቻኪታ አክለውም ሲቪሎች የተሰባሰቡበት የገበያ ስፍራን በቦምብ ማጋየት ያለውን የጦር ወንጀል ማሳያ እንደሆነም አመላክተዋል። በአካባቢው በርካታ ወታደሮች መኖራቸው ድርጊቱን ለመፈጸም እንደ ማስረጃ ሊቀርብ አይችልምም ብለዋል። አምነስቲ ኢንተርናሽናል ወታደራዊ አውሮፕላኖች በካብካቢያ ሳምንታዊ የገበያ ቀን ባሳለፍነው ሰኞ ዕለት በርካታ ሲቪሎች በተሰባሰቡበት ሰዓት ባዘነቡት ቦምብ በርካታ መገደላቸውን ከከተማዋ የአይን ምስክር መረጃዎች እንደደረሱትም አስታውቀዋል። ከሟቾቹ 15ቱ ጥቃት ሸሽተው ከቤት ንብረታቸው የተፈናቀሉና ወደ ካብካቢያ የተሰደዱ ሲቪሎች መሆናቸውንም ገልጸዋል። የሱዳን ጦር ኃይልና ፈጥኖ ደራሽ ኃይሉ እንዲሁም በሱዳን ግጭት ውስጥ የሚሳተፉ ሌሎች የሱዳን ኃይሎች ሲቪሎች ላይ የሚደርሰውን ጥቃት በአስቸኳይ እንዲያቆሙ ዓለም አቀፉ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል ጠይቋል። ለዚህ ጥቃትም ሆነ በሌሎች የሲቪል ሱዳናውያን ላይ ጥቃት የሚያደርሱ አካላት ተጠያቂ እንደሚሆኑም አሳስበዋል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የምሽት ዘገባችን ቀጥለዋል። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮችን የሚዳስሰው አባይ ቢዝነስ የሚቀርብበት ሰዓት ላይ ነው የምንገኘው። መረጃዎቹን ዳሩ ሰላም ተሾመ ይዛለች። ተከታትለን እንመለሳለን።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ ነዳጅ አቅራቢ ድርጅት ለአዲስ ማደያዎች ነዳጅ ላለማቅረብ መወሰኑን አስታወቀ። የኢትዮጵያ ነዳጅ አቅራቢ ድርጅት መንግስት ወደ ሀገር ውስጥ የሚያስገባውን ነዳጅ ለመቀነስ እየሰራ በመሆኑ ለአዲስ ማደያዎች ነዳጅ ላለማቅረብ መወሰኑን አስታውቋል። በሀገሪቱ ያለውን የነዳጅ ፍላጎት መሰረት በማድረግ ከውጭ ሀገር ነዳጅ የማስገባትና ለአከፋፋይ ኩባንያዎች የማቅረብ ኃላፊነት ያለበት ነዳጅ አቅራቢ ድርጅት ይህንን ውሳኔውን ያስታወቀው ሰኞ ህዳር 30 2017 ዓ.ም ለነዳጅና ኢነርጂ ባለስልጣን በጻፈው ደብዳቤ ላይ መሆኑን ቢቢሲ ዘግቧል። ደብዳቤው የድርጅቱ የስራ አመራር ቦርድ መንግስት ወደ ሀገር የሚገባውን የነዳጅ መጠን ለመቀነስ እየሰራ ባለበት ሁኔታ ለእነዚህ ማደያዎች ነዳጅ ማቅረብ ፖሊሲ አንጻር ተገቢ አለመሆኑን አቅጣጫ አስቀምጧል በማለት ውሳኔውን አስረድቷል። ይህንን የስራ አመራር ቦርድ አቅጣጫ የተቀበለው የነዳጅ አቅራቢ ድርጅት በመንግስት የተለየ ውሳኔ ካልተሰጠ በስተቀር ለአዳዲስ ማደያዎች ነዳጅ ለማቅረብ እንደሚቸገር ለነዳጅና ኢነርጂ ባለስልጣን በጻፈው ደብዳቤ አስታውቋል። የኢትዮጵያ ነዳጅ አዳዮች ማህበር የስራ አመራር ቦርድ አባል አቶ ኤፍሬም የነዳጅ አቅራቢ ድርጅት ለአዲስ ማደያዎች ላለማቅረብ መወሰኑ እምብዛም ተቃውሞ እንደሌላቸው ለቢቢሲ ተናግረዋል። ኢትዮጵያ ውስጥ የሚገኙ የነዳጅ ማደያዎች ቁጥር ከ2 ዓመት ገደማ በፊት ከነበረበት 1200 ገደማ በአሁኑ ሰዓት ወደ 1800 አካባቢ መድረሱን፣ 500 ገደማ ነዳጅ ማደያዎችም ከግንባታ ሂደት ላይ መሆናቸውን አቶ ኤፍሬም ተናግረዋል። ከቅርብ ጊዜ ወዲህ የነዳጅ ማደያዎች እየተከፈቱ ያሉት ብዙም ፍላጎትና አቅርቦት በሌለባቸው ቦታዎች መሆኑን የተናገሩት አቶ ኤፍሬም የእነዚህን ማደያዎች መከፈት የፈጠረው የገበያ ሽሚያ ሕዝብ በብዛት የሚገለገልባቸው አካባቢዎች ላይ በሚገኙ ማደያዎች ላይ ተጽዕኖ እየፈጠረ መሆኑንም አስረድተዋል። የኢትዮጵያ ሰነደ መዋለ ንዋዮች ገበያ በመጪው ጥር ወር በይፋ ስራ እንደሚጀምር አስታወቀ። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከመጪው ጥር ወር 2017 ጀምሮ በይፋ ስራ እንደሚጀምር የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን ኢስማኤል ተናግረዋል። ገበያው በኢትዮጵያ እያደገ ለመጣው የምጣኔ ሀብትና የፋይናንስ ፍላጎት አማራጭ እንደሚሆንም ተገልጿል። ተቋሙ ባለፈው አንድ ዓመት ኩባንያውን እውን ለማድረግ የተለያዩ ተግባራትን ሲያከናውን መቆየቱን ዋና ስራ አስፈጻሚው ገልጸዋል። በአሁኑ ወቅትም ተቋሙ ስራ ለመጀመር የሚያስችለውን ካፒታል የማሰባሰብ፣ የሰው ኃይል የማደራጀት ስራ ማከናወኑን ጠቁመዋል። በተጨማሪም የገበያውን መተዳደሪያ ደንቦች የማዘጋጀትና ለሕዝብ የማስተዋወቅ ስራን ጨምሮ ገበያውን በቴክኖሎጂ ለመምራት የሚያስችል ግዢ መፈጸሙን አመልክተዋል። ገበያው የሰነደ መዋለ ንዋዮች ሽያጭ፣ ግዥና ልውውጥ በቋሚነት የሚደረግበት ሲሆን ለመንግስትና የግሉ ዘርፍ የገንዘብ ምንጭ በመሆን ለምጣኔ ሀብታዊ እድገት ጉልህ ሚና ይኖረዋል ነው ያሉት። የሰነደ መዋለ ንዋይ ገበያ መጀመር መንግስትና የግሉ ዘርፍ ለሚያከናውኗቸው ኢንቨስትመንቶች ካፒታል ለማሰባሰብ ትልቅ አቅም የሚፈጥር መሆኑን የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል አክሎ ገልጸዋል። በሰነደ መዋለ ንዋይ ገበያ አክሲዮን የሚሸጡ ኩባንያዎች በየጊዜው የሂሳብ ሁኔታቸው እየተገመገመ ይፋ የሚሆንበት አሰራር መዘርጋቱንም አስታውቀዋል። ይህ በእንዲህ እንዳለ የኢትዮጵያ ሰነደ መዋለ ንዋዮች ገበያና የካዛብላንካ አክሲዮን ገበያ ወይም ካዛብላንካ Stock Exchange ስትራቴጂካዊ የትብብር ስምምነት ተፈራርመዋል። በስምምነቱ መሰረት የካዛብላንካ አክሲዮን ገበያ የኢትዮጵያ ሰነደ መዋለ ንዋዮች ገበያን የቴክኒክና የስራ አቋም የሚያሳድጉ ድጋፎችን እንደሚያደርግ በራባት የኢትዮጵያ ኤምባሲ መረጃ አመላክቷል። በአዲስ አበባ ለአፍሪካ ህብረት የመሪዎች ጉባኤ 42 ሆቴሎች አገልግሎት እንዲሰጡ ተለዩ። ለአፍሪካ ህብረት የመሪዎች ጉባኤ በሆቴልና አገልግሎት ሰጪ ዘርፍ የኢትዮጵያን መልካም ገጽታ ሊገነባ በሚያስችል ዝግጅት እየተደረገ መሆኑን የቱሪዝም ሚኒስቴር አስታውቋል። በቱሪዝም ሚኒስቴር የቱሪስት አገልግሎት ሰጪ ተቋማት ብቃት ማረጋገጥና ደረጃ ምደባ መሪ ስራ አስፈጻሚ አቶ ታሪኩ ደምሴ ለኢትዮጵያ ፕሬስ ድርጅት እንደገለጹት ለጉባኤው የሚመጡ እንግዶች በኢትዮጵያ የሚኖራቸው ቆይታ የተሳካ እንዲሆን በሆቴልና አገልግሎት ሰጪ ዘርፍ የቅድመ ዝግጅት ስራዎች ተጀምረዋል። ከባለሶስት ኮከብ እስከ አምስት ኮከብ ደረጃ ያላቸው 42 ሆቴሎች አገልግሎት እንዲሰጡ መለየታቸውንም ገልጸዋል። በሆቴሎች ከአቀባበል ጀምሮ ባህላዊ አለባበስና ስርዓትን በተከተለ መልኩ እንዲካሄድ፣ አግባብነት የሌለው የዋጋ ጭማሪ እንዳይኖር፣ የክፍሎች ጥራትና ደህንነት ማረጋገጥ፣ የምግብ ጥራትና የመስተንግዶ ሰራተኞች የቋንቋ ብቃትን ጨምሮ ቀልጣፋ አገልግሎት ለመስጠት እየተሰራ ነው ብለዋል። እንግዶች ሲመጡ በጉባኤው ከመሳተፍ ባለፈ ለቱሪዝሙ ዘርፍ መነቃቃትን የሚፈጥር መሆኑን ጠቅሰው ከእንግዳ አቀባበል ጀምሮ ደረጃውን እየጠበቀና ተወዳዳሪ አገልግሎት በመስጠት የኢትዮጵያን ገጽታ ለመገንባት የዝግጅት ስራ ተጠናክሮ እንደሚቀጥልም ተናግረዋል። የተለዩት ሆቴሎች በቂ ዝግጅት እንዲያደርጉ ከአዲስ አበባ ከተማ አስተዳደር ባህል፣ ኪነ ጥበብና ቱሪዝም ቢሮ ጋር የድጋፍና የክትትል ስራ እየተከናወነ መሆኑንም አስታውቀዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
ውድ ተመልካቾቻችን፣ ስትከታተሉት የነበረው የዛሬው ዕለተ አርብ ታህሳስ 4 2017 የምሽት የመረጃ ሰዓታችን ይህን ይመስል ነበር።
አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።